ኢትዮጵያ አሁን የምትሄድበትን አካሄድ ለማሳመር ከተፈለገ ወሎን እንደ ሞዴል መጠቀም፣ አለመንካት። ከወሎ ልንወስድ የምንችላቸው ብዙ እሴቶች አሉ ብዬ አስባለሁ። አሁን ሶስት አነሳለሁ፣ በጣም ትንንሽ የሚመስሉ ግን ለእኔ ትልልቅ የምላቸው። ለምሳሌ የወሎን ሰው እንደው እንዲህ ይሄ ነገር እንዲህ ነው ወይ እንዲህ አይደለም ወይ ብትሉት አይ ብሎ መልስ አይመልስም። ወይም አዎ፣ እርግጠኛ ከሆነ አዎ ይላቸዋል። እንዲህ ነው ወይ ምትል፣ አረ እንዲህ ነው ወይ ነው የሚለው። No አይልም። ስምምነትና ፍቅሩ እዛ ጋር ይጀምራል። Inclusive ነው፣ አቃፊ ነው። ገፍቶ አይደለም የሚጀምረው። ይሄ ለመግባባት የመጀመሪያ ቁልፍ ነገር ይመስለኛል። እንዲህ ነው ወይ አእምሯችሁ ውስጥ ያዟት። በጣም የሚገርም ቃል ነው። No የለበትም። ለምን ማለት ነው? ትላንት ጓደኞቼ ጋር አውቶቡስ ውስጥ እያወራን ነበር። ወሎ room አለው፣ ዘግቶ አይደለም የያዘው። ሌላ ሀሳብ፣ ሌላ አስተሳሰብ፣ ሌላ እምነት፣ ሌላ ነገር ቢመጣ የሚያስቀምጥበት ቦታ አዘጋጅቶ ነው የጠበቀው። በዚህ ምክንያት የመግባባት ባህሉ፣ የመነጋገር ባህሉ ከፍ ያለ ነው። አንደኛው ይሄ ነው። ሁለተኛው ነፍሳቸውን ይማረው ሼህ መሐመድ ጌታ ቅርብ ጊዜ ያረፉ። እሳቸውን አንድ ጊዜ ቃለ መጠይቅ ሲያደርግ እንደው ስለ ሀጂ መሐመድ ያሲን ንገሩኝ አልኳቸው። ኧረ ያላልህ ነቢ አለ፣ ያላልህ ነቢ። አሁን እኔ ምን ቅዋለኝና፣ አሁን እኔ ምን ቀድራለኝና ስለ እሳቸው እናገራለሁ። ራሳቸውን ትንሽ አድርገው መተናነስ ይላል አገሬ። Humility የምንለው ወይም ትህትና የምንለው ይሄ በጣም እጅግ በጣም አስፈላጊ የሆነው ሁለተኛ እሴቶቻችንን እያፈረሰና እያደፈረሰ የሚመጣው ነገር በሁሉም ነገር ላይ እኔ መጀመሪያ፣ እኔ ብቻ አዋቂ፣ እኔ ብቻ ሊቅ፣ እኔ ብቻ ረቂቅ የሚል ህመም ነው። የዚህ ህመም መፈወሻችን ደግሞ መተናነስ ይመስለኛል። እኔ ከወሎ ከሀገሬ ይህን ተምሬያለሁ። ይሄ ጥበበኝነት ነው፣ ጥበበኛ ህዝብ ነው ብዬ አስባለሁ። ድሮ ድሮ ዱዓ ሊደረግ ወዳጃ ሲገባ ወዳጃ ይጠራና አስቀድሞ ምንድን ነው የሚባለው? እኛ ሀገር እዚህ ጎበዝ ጎሚተው ይባባላል። ጎሚ ይዞ ዱዓ ለማዳን ለማሻር አይጠቅምም፣ አፉ እንባባል ተብሎ ነው የሚጀምረው። ምናልባትም እዛ ውስጥ የተጣሉ ሁለት ሰዎች intentionally ተጠርተው ገብተዋል። የተጣሉ አይንና ናጫንን የተባባሉ ሰዎች ይጠሩና ጎሚተው፣ ምክንያቱም ለፍቅር ነው ዱዓ የሚያደርጉት። አለዚያ ዱዓው ላይደርስ ነው፣ የታመመው በሽተኛቸው ላይድን ነው። ቂም በቀላቸውን ጥለው ፓብሎ ፒካሶ እንደሚለው ወደ ስዕል ስቱዲዮ ውስጥ ስገባ ልክ ወደ ቤተ መቅደስ እንደሚገባ ሰው፣ ጫማውን አውልቆ እንደሚገባ ሰው እኔም ቆሻሻ ሀሳቤን ጥዬ ነው የምገባው እንደሚለው ሁሉ የዚህ ሀገር ሰውም ዱዓ ሲያደርግ ሲል ጎሚውን ትቶ አውፍ ተባብሎ ነው የሚገባው። እነዚህን ሶስት ልንወስድ እንችላለን። ክብረት ይስጥልኝ። አመሰግናለሁ።